ረሃብ ህዝብ እንዳይነጥቀን ከወሎ የሚሰሙ የምሬት ድምፆች። አድማጭ ተመልካቾቻችን፣ የአክብሮት ሰላምታችንን እናቀርባለን። በዛሬው የስምጥ ሸለቆ ሚዲያ መጣጥፍ በሰሜን ወሎ አካባቢዎች አሸባሪው ወያኔ በቀሰቀሰው ጦርነት የተፈጠረውን መፈናቀል እና ያንዣበበውን የረሃብ አደጋ የሚመለከት ሲሆን፣ ከዚሁ ጋር በማያያዝ እየተሰሙ ያሉ የህዝብ ሮሮዎች የተካተቱበትን መጣጥፍ ይዘንላችሁ ቀርበናል። አድማጭ ተመልካቾቻችን፣ የምናቀርባቸው ዘገባዎች በዩቲዩብ ላይ እንደተጫኑ ወዲያውኑ በትኩሱ እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷን እና all የሚለውን በመጫን ቤተሰባችን እንድትሆኑ ልናስታውሳችሁ እንወዳለን። በቅድሚያ የምናቀርብላችሁ የትግራይ ወያኔ የጫረው ጦርነት ያስከተለውን ሰብአዊ ቀውስ ይሆናል። ወደዚያው እንለፍ። በህወሓትና በፌዴራል መንግስት መካከል የተነሳው ጦርነት 11ኛ ወሩን እያስቆጠረ ሲሆን፣ ከሽብር ውጪ መኖር የማይችለው ህወሓት የቀሰቀሰውን ጦርነት ወደ አጎራባቾቹ የአፋርና የአማራ ክልሎች በማዛመቱ በሚሊዮን የሚቆጠሩ ሰዎች ለረሃብ አደጋ ተጋልጠዋል። ከሰሜን ወሎና ከአፋር ብቻ ከግማሽ ሚሊዮን በላይ የሚሆኑ ዜጎች ተፈናቅለዋል። የተባበሩት መንግስታት የዓለም የምግብ ፕሮግራም እንዳስታወቀው በትግራይ፣ በአፋርና በአማራ ክልሎች በአጠቃላይ እስከ 7 ሚሊዮን ህዝብ ለረሃብ አደጋ ሊጋለጡ እንደሚችሉ ይገመታል። በሰሜን ኢትዮጵያ የህወሓት አሸባሪ ኃይል የቀሰቀሰው እብሪትና ጥጋብ የወለደው ጦርነት በአማራና በአፋር ክልሎች ወደ 1.7 ሚሊዮን ዜጎችን ለረሃብ አደጋ ሲያጋልጥ፣ ወደ 500 ሺህ ህዝብ የሚጠጋ ህዝብን ደግሞ ከመኖሪያ ቀዬው አፈናቅሏል ይላል የዓለም ምግብ ፕሮግራም ሪፖርት። ሱሌማን አብደላ የተባለ የማህበረሰብ አንቂ ረሃብ ህዝብ እንዳይነጥቀን በሚል ርዕስ በጻፈው መጣጥፍ አሸባሪ ህወሓት የሰሜን ወሎን ህዝብ ሂሳብ እያወራረደበት እንደሆነና ህዝቡ ህወሓት በፈጠረው ሰው ሰራሽ ረሃብ እያለቀ መሆኑን ከጠቀሰ በኋላ፣ ህወሓት የሰሜን ወሎን ህዝብ አግቶ በረሃብ እየጨረሰው ነው። ለአንድ ወገን የቆመው የምዕራቡ ዓለም የተራድኦ ድርጅት ሰሜን ወሎ ላይ ህዝቡ በረሃብና በጦርነት እየተጨፈጨፈ መሆኑን ሰምቶ እንዳልሰማ ዝም ጭጭ ብሏል በማለት ያብራራል። ህወሓት በምታስተዳድረው በትግራይ ክልል ውስጥ 150 ሰዎች በረሃብ ሞተዋል ብላ ለዓለም አቀፉ ህብረተሰብ አሳውቃለች። እንዲህ ያለው የህወሓት አካሄድ የዓለምን ህዝብ ትኩረት ለመሳብ የምትጠቀምበት የፖለቲካ ቁማር ነው እንጂ ህወሓት ለሰው ልጅ እዝነት የሚባል ተፈጥሯዊ ርኅራሄ ኖሯት እንዳልሆነ ይታወቃል። ለዚህም ማሳያ የሚሆነው የክፋት ሊቅ የሆነችው ህወሓት የቅማንት ገበሬዎችን አስታጥቃ በሁመራ በኩል ተጋደሉ ብላ ከላከች በኋላ መከላከያ ሰራዊት እርምጃ ሲወስድ የሞተውን የቅማንት ገበሬ ሬሳ ተከዜ ወንዝ ውስጥ ጨምራ የትግራይ ህዝብ ተጨፈጨፈ ብላ በቅጥረኛ ጋዜጠኞች አማካይነት በሲኤንኤን እንዲዘገብ በማድረግ የኢትዮጵያን መንግስትና የአማራን ህዝብ ጨፍጫፊና ገዳይ አድርጋ በማቅረብ የፖለቲካ ቁማር በመቆመር ላይ መሆኗ ነው ብሏል ሱሌማን አብደላ። በአማራ ላይ ሂሳብ አወራርዳለሁ ብሎ የዛተው የሽብር ቡድን በሰሜን ወሎ ንጹሐን ህዝብ ላይ ሂሳብ የማወራረድ እርምጃውን እየለካ ነው። የምዕራቡ ዓለም የተራድኦ ድርጅቶች የሰሜን ወሎ ህዝብ በሰው ሰራሽ ረሃብ እየረገፈ ዝምታን መርጧል። በእርግጥ የአማራና የአፋር ህዝብ ያንን ሁሉ የጅምላ ጭፍጨፋ ሲፈጸምበት ትንፍሽ ያላሉ ኃይሎች በረሃብ ለሚሞተው ህዝብ ድምፅ ይሆናሉ፣ ሞቱን ይናገሩለታል፣ መራቡን ይመሰክሩለታል ብለን አንጠብቅም። እናም እኛ ዝም አንልም። ህወሓት የሚሰራውን ፕሮፓጋንዳ ሰብረን እውነትን ለዓለም ህብረተሰብ እናሳውቅ። የህዝባችንን ረሃብና ጥም እንዲሁም ግድያና የዘር ማጥፋት እኩይ ተግባራት ተገቢ በሆነ መንገድ ወደ ዓለም አቀፉ የመረጃ መለዋወጫ ገበያ አውጥተን ህዝባችንን በአሸባሪው ህወሓት የሚደርስበትን ሰቆቃ እናጋልጥ ይላል ሱሌማን ሀተታውን ሲያጠቃልል። የወሎ ህዝብ ከደግነቱም በላይ አንዱ መለያው ጀግንነቱ ነው። ወሎ በትንሽ በትልቁ የማይብሰከሰክ ትልቅ ህዝብ ነው።
ነገሮችን በሰከነና በጥበብ የሚመዝን ህዝብ ነው። በአግባቡ መዝኖ ደግሞ አቋም የሚወስድ ህዝብ ነው። አቋሙን ማንኛውም ምድራዊ ኃይል ሊያስቆመው አይችልም። ይህንንም በተግባር ለዘመናት ሲያሳይ ኖሯል። የወሎ ህዝብ ባለፉት 27 ዓመታት በምድር ላይ ያሉ ኃጢአቶችና ጸያፍ ተግባራት ሁሉ በወያኔ ጁንታ ተፈጽሞበታል። እንደ ሰው ነፃነቱን አጥቷል። ፍትሐዊ ተጠቃሚነቱን ተነፍጓል። የሃይማኖት ነፃነቱን አጥቷል። ያለውን ሀብት አሳድጎ በአካባቢው ላይ ተረጋግቶ እንዳይጠቀም በመደረጉ በስደት ተንገላቷል። የበረሃ ሲሳይ ሆኗል። ወሎ የወረደበት ይህ ግፍና መከራ ሳያንሰው በወያኔ የሽብር ኃይል ሂሳብ የማወራረድ ጦርነት ተከፍቶበታል፣ ተዘምቶበታል። አሁን ባለው ሁኔታ ከተለያዩ የሰሜን ወሎ ወረዳዎች የተፈናቀሉ ዜጎች ቁጥራቸው ከ500 ሺህ በላይ ደርሷል። ከዚህ ውስጥ በደሴ ከተማ ብቻ 250 ሺህ ገደማ ህዝብ በተለያዩ መጠለያ ጣቢያዎችና በየግለሰብ ቤቱ ተጠልለው የሚገኙ ሲሆን በርካታዎች በሐይቅ፣ በወረባቦ፣ በአምባሰልና በደላንታ ተበታትነው እንደሚገኙ ታውቋል። ያልተመዘገቡና በየሜዳ ተራራው የተበተኑ ዜጎች ቁጥር የትየለሌ ነው። በዚህም ብዙ የምሬት ድምፆች እየተሰሙ ነው። ውድ አድማጭ ተመልካቾቻችን፣ የስምጥ ሸለቆ ሚዲያ ቀዳሚ ቃል የግፉአን አንደበት የሚል ነው። በዚሁ መሰረት ከዚህ የስምጥ ሸለቆ ሚዲያ motto በመነሳት ከወሎ አካባቢ እየተሰሙ ያሉትን የምሬት ድምፆች አሰባስበን እንደሚከተለው አጠናቅረን አቅርበንላችኋል። የወሎ ሕዝብ በታሪኩ ታይቶ የማይታወቅ ከፍተኛ ስቃይ እያሳለፈ ይገኛል። በዚህ ወቅት የወሎ ሰሜናዊ ሕዝባችን በረሃብ እየረገፈ የሚገኘው በሰው ሰራሽ ረሃብ ነው። አምርቶ ለሌላውም የሚተርፈው ሕዝብ ዛሬ ሁሉ ነገር ተወስዶበት፣ ሁሉ ነገሩ ወድሞበት፣ ከመንግስት አካላት በተለይም ከአማራ ክልል መንግስት ችላ ተብሎ በረሃብ አለንጋ እየተቀጣ ነው። ዋናውና አንገብጋቢ ጉዳይ በጦርነት ቀጠና ውስጥ ያሉት ድፍን የሰሜን ወሎ ህዝብ እስካሁን ድረስ አቤት የሚልና በጉዳቱ መጠን ልክ ፈጣን ምላሽ የሚሰጥ የእርዳታ ድርጅቶችም ዝምታን መርጠው ህዝባችን በከፍተኛ ሁኔታ በረሃብ እየተጎዳ መሆኑ ነው። በዚህ ወቅት በወሎ በዓል፣ ድግስ፣ አደይ አበባ፣ አዲስ ዓመት ብሎ ነገር የለም። ወሎ ላይ ያለው አዲስ ረሃብ፣ አዲስ ችግር፣ ህመም፣ ስቃይ፣ ጦርነት ነው። ወለየዎች አዲሱን ዓመት የተቀበሉት ከቤት ንብረታቸው ተፈናቅለው በየስደተኛ ጣቢያው ገብተው የሰው እጅ ተመልካችና በረንዳ ዳሪ ሆነው ነው። ወሎ ታሟል። ወሎ ቆስሏል። ወሎ ተርቧል። ወሎ ተጠምቷል። ወሎ ተሰዷል። ወሎ ተገድሏል። በአጠቃላይ ወሎ በምድር ላይ ያሉ ግፎች ተፈጽሞበታል። አዲሱን ዓመት ወሎ ላይ የተሰሩ ግፎችን በማጋለጥ እናሳልፋለን የሚሉ ስሜቶች ሰሞኑን በየ social media ው የተስተጋቡ ድምፆች ነበሩ። የሰብአዊ እርዳታዎች ወደ ወሎ አይድረሱ የተባሉ ይመስል እየመጡ እየሄዱ እየተከፋፈሉ አይደሉም። ተፈናቃዩን አስጠልሎ እየመገበና እያለበሰ ያለው፣ በራሱ ተነሳሽነት እየተንቀሳቀሰ ያለው የወሎ ተወላጅና ማህበረሰቡ ነው። የወሎ አካባቢ ተወላጆች የመንግስት የአደጋ ጊዜ ተቋማት የት ናቸው? የህዝብን ብሶት መስማትና ማሰማት የነበረባቸው የአማራ ክልል ሚዲያዎችስ የት ናቸው? የፌዴራል መንግስት ሚዲያዎችስ የት አሉ? ስለ ትግራይ የሰብአዊ ቀውስ የሚለፍፈው የኢትዮጵያ ሰብአዊ መብት ኮሚሽንስ የት ነው ያለው? አንድነት የሚያስፈልግብን ሰዓት ላይ እንድናስብ ለምን ታደርጉልናላችሁ? በማለት ምሬታቸውን ይገልጻሉ። ሌሎች ደግሞ ፊቷን ባጠቆረች በግድ የለሽ ዓለም አዲስ መዓት እንጂ አዲስ ዘመን የለም በማለት እያንጎራጎሩ እሳት ላይ የተጣደው የሰሜን ወሎ ህዝብ ፍትህ እንዲያገኝ ይማጸናሉ። የአማራ ክልል ለምን የወሎን ውድመት ፈለገ? ቢያንስ ግብር ያለ ገደብ የሚሰበስብበትና ለቁጥር ማሟያ የሚፈልገው ህዝብ ትንሽ እንኳ አያሳዝነው ከሚለው ጀምሮ ባህር ዳርንና ጎንደርን ብቻ ለማስጠበቅ የሚውል ከሆነ፣ የወሎ ከተሞች ውድመት የሚቀጥል ከሆነ ገንዘብ አናዋጣም እስከሚለው የደሴ ከተማ ነጋዴዎች ድረስ በወሎ እየተሰማ ያለ የምሬት ድምፅ ብዙ ነው። አንዳንዶች ደግሞ እንዲህ ይላሉ። ወሎ በክልሉ መንግስት የደረሰበት መገፋትና መገለል ተነግሮ የሚያልቅ አይደለም። ባለፈው 27 ዓመት ሙሉ የደረሰበት ደባ በህወሓት ብቻ ሳይሆን በክልሉ ባለስልጣኖች እንደሆነ የወሎ ህዝብ ጠንቅቆ ያውቃል። የአማራ ክልል ወሎን የሚያይበት መነጽር የተበላሸና ጤናማ ያልሆነ መሆኑን የወሎ ህዝብ በብዙ ነገር ታዝቧል። ወሎ እንኳን በክልሉ ያለ አንድ ግዛት መሆኑ ቀርቶ እንደ ጎረቤት ሀገርም እየታየ አይደለም። የወሎ ህዝብ ለግብርና ለህዝብ ቁጥር ማሟያ ነው የሚፈለገው። በዘንድሮው ጦርነት እንኳ የክልሉ መንግስት ብዙ ደባ ፈጽሟል። ልዩ ኃይሉ ወሎ ላይ እንዳይዋጋ ተደርጓል። የክልሉ ሚዲያ የሆነው አሚኮ ወሎ ላይ የሆነውን ነገር መረጃ በመደበቅና ያልሆነ ፕሮፓጋንዳ በመንዛት ህዝቡን በማዘናጋትና ግራ በማጋባት በጠላት እንዲያዝ፣ እንዲወድምና እንዲዘረፍ አድርጓል። ከቆቦ ጀምሮ እስከ ወልዲያ በነበረው ጉዞ የወሎ ሰው እገዛ እየጠየቀ የክልሉ መንግስት ለፌዴራል መንግስት ከአቅማችን በላይ አይደለም በማለት ወልዲያ በቀላሉ እንድትያዝና እንድትወድም እንዲሁም እናቶች፣ ሕፃናትና አቅመ ደካማዎች በስደት ለእንግልትና ለበሽታ እንዲሁም ለእልቂት እንዲጋለጡ ሰበብ ሆኗል ይላሉ አስተያየት ሰጪዎቹ። ያሲን መሐመድ የተባለ ጸሐፊ አደጋ የተጋረጠበት የሰሜን ወሎ ህዝብ በሚል ርዕስ ባሰራጨው መጣጥፍ የሚከተለውን ሐሳብ አቅርቧል። ህወሓት ድፍን ሰሜን ወሎን ከወረረ እና ህዝቡ ከመንግስት አስተዳደር ውጭ ከሆነ ድፍን 2 ወራት ተቆጥረዋል። በእነዚህ ወራት የፌዴራሉንም ይሁን የአማራ ክልል መንግስት በወራሪው አሸባሪ ቡድን ስር ስላለው ህዝብ ደህንነትና ህልውና ጉዳይ የነደፉትን ስልት አላየንም፣ አልሰማንም። ህዝቡ ግን በከፍተኛ ችግር ውስጥ ስለመሆኑ መረጃዎች ይጠቁማሉ። በእነዚህ አካባቢዎች መብራት የለም፣ ውሃ የለም፣ ምንም አይነት የፋይናንስ እንቅስቃሴ አይደረግም። መሰረታዊ የፍጆታ ዕቃዎች ዋጋ ሰማይ ነክቷል። ለህሙማን መድኃኒት ማግኘት እና ከህመማቸው ማገገም ህልም ሆኗል። ሚሊዮኖች ችግር ውስጥ ናቸው። ዓለም አቀፉ ህብረተሰብ በጦርነት ውስጥ የሚገኙ ንጹሐን የህብረተሰብ ክፍሎችን ደህንነት ስለማስጠበቅ እና ህልውናቸውን ስለማስቀጠል ሰፊ ልምድ እንዳለው ይታወቃል። ነገር ግን በጉዳዩ ላይ እስካሁን ድረስ ያሰማው ድምፅ ወይም ጥሪ የለም። ከቅርብ ጊዜ ወዲህ ግን የክልሉም ይሁን የፌዴራሉ መንግስት ያቀረቡት የእገዛና የትብብር ጥያቄ የለም የሚል ምላሽ ለሚጠይቋቸው ግለሰቦች እየሰጡ ነው። የዓለም የምግብ ፕሮግራም፣ የህፃናት አድን ድርጅቶችና ዩኤን ኦቻ። በህወሓት ስር ስለሚገኘው የሰሜን ወሎ ህዝብ ጉዳይ ችግሩን እንዴት መቅረፍ እንደሚቻልና ወደ ቦታው እርዳታ እንዴት ማቅረብ እንደሚቻል በመንግስት በኩል ምን እንደታሰበ የታወቀ ነገር የለም። ዩኤን ኦቻም ቢሆን አሳሳቢነቱን ለኢትዮጵያ መንግስትም ይሁን ለዓለም ህብረተሰብ ማሳወቅና የጉዳቱን መጠን ማጋለጥ የነበረበት ቢሆንም ዝምታን መርጧል። ህወሓት የሰሜን ወሎን እናቶች፣ ህፃናትና አቅመ ደካሞች የመኖር አለመኖር ህልውና የመደራደሪያ አጀንዳ እያደረገ መሆኑ ይስተዋላል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ይሁን ሌሎች ዓለም አቀፍ ተቋማት በጉዳዩ ላይ መተሻሸት ከጀመሩ ወራት ተቆጥረዋል። ህዝባችን በችግር ውስጥ ያለምንም መሰረታዊ አቅርቦት መኖር ከጀመረ ድፍን 2 ወራት ተቆጥረዋል። ዜጎች በረሃብ ምክንያት ህይወታቸውን ማጣት ከጀመሩ ዋል አደር ብለዋል። ብዙዎች የሞት አፋፍ ላይ ይገኛሉ። እና መፍትሄው ምንድን ነው? መፍትሄው አንደኛ፣ ህወሓት የወረራቸውን አካባቢዎች ነፃ በማውጣት ሰብአዊ ድጋፍ ማድረግ፣ የረድኤት ድርጅቶች እንዲገቡ መፍቀድ ነው። ሁለተኛ፣ የዕለት ደራሽ ምግብ በከተሞች አካባቢ በሄሊኮፕተር መጣል ሌላው አማራጭ ነው። ሶስተኛ፣ በትግራይ ክልል እየተደረገ እንዳለው ህወሓት በያዛቸው የሰሜን ወሎ ዞን አስተዳደር አካባቢዎች ዓለም አቀፍ ተቋማት ገብተው እርዳታውን እንዲያደርሱ ሁኔታዎችን ማመቻቸት ናቸው። ከዚህ በተጨማሪ ዓለም አቀፍ የሰብአዊ መብት ተሟጋቾች ድርጅቶች፣ በመላው ዓለም የሚገኙ የሀገር ልጆችና ተወላጆች ህወሓት በሰሜን ወሎ ህዝብ ላይ እያደረሰ ያለውን መስፈሪያ አልባ በደል፣ ጥፋትና የፖለቲካ ሴራ ለዓለም መንግስታት ማሳወቅ ይኖርባቸዋል። የሰሜን ወሎን ህዝብ እንወክላለን የሚሉ አደረጃጀቶች፣ ተቋማት፣ የህዝብ እንደራሴዎች እና የሃይማኖት አባቶች የችግሩን አሳሳቢነት ማሳየት ይጠበቅባቸዋል። የአማራ ክልል ምሁራን መማክርት፣ ከፍተኛ ትምህርት ተቋማት፣ የአማራ ክልል ህዝቦች ምክር ቤት፣ የአማራ ክልል የፖለቲካ ፓርቲዎች ጥምረት፣ የአማራ ክልል የእምነት ተቋማት ጉባኤ፣ ሲኖዶስ እና የእስልምና ጉዳዮች ምክር ቤት እንዲሁም ሌሎች የሚመለከታቸው አካላት በጉዳዩ ላይ ዛሬ ነገ ሳይሉ ድምፃቸውን ሊያሰሙና በህዝብ ሞት እየተደረገ ያለውን የፖለቲካ ቁማር በመኮነን በቃ ሊሉ ይገባል። አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው መጣጥፍ በዚሁ ተጠናቋል። ስለነበረን ቆይታ እስከ መጨረሻው ስላዳመጣችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።